بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ስር አለ። ስሙ ማን ይባላል? ኢማን፣ እስላም ይባላል። ይህ እስላም፣ ይህ ኢማን አንተና እሱን አስተሳስሮሃል። ስለዚህ እሱ አህ ሲል አንተም አህ ትላለህ ነው። እሱ ወይኔ ሲል አንተም ወይኔ ትላለህ። ባለህበት ምስራቅ ላይ ሁን፣ ምዕራብ ላይ ሁን፣ ሰሜን ላይ ሁን፣ ደቡብ ላይ ሁን፣ ባለህበት የሙእሚን ወንድምህ ጉዳት ሲሰማ አህ ትላለህ። አንተም በቃ ውስጥህ ይሰማሃል ነው። እንቅልፍ ካጣ አንተም እንቅልፍ ታጣለህ። ወላሂ መሰሉ ነቢ ስ ሰለም ምን አሉ? አንድ አካል ታሞ መላው አካል እንቅልፍ ያጣላል። መላው አካል አንድ ሙእሚን ወንድም ሲጎዳ አንተም ተጎዳህ ነው። በቃ እንቅልፍ ካጣ አንተም እንቅልፍ አጥተሃል። ሲደማ አንተም ደምተሃል። ቀዩ ፈሳሽ መፍሰስ አይደለም፣ ቀልብህ ይደማል። ቀልብህ ይደማል። እሱ ምናልባትም እሱን ከተሰማው በላይ አንተን ይሰማሃል። አደጋ የደረሰበት ሙእሚን ወንድምህ ከተሰማው ስሜት የበለጠ አንተን ሊሰማ ይችላል። በኢማንህ መጠን፣ በተቅዋህ መጠን፣ ባለ የሙስሊሞች አንድነት ፍቅር መጠን። በሌላ ሐዲሳቸው እንዲህ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም አልሙእሚኑ ሊልሙእሚኒ ከልቡንያን። ሱብሓነላህ፣ ወላሂ ረሱል ሰለላሁ ዐለይሂ ወሰለም እስላማዊ አንድነትን እንዴት አድርጎ በአይን እንደሚታይ ነው ቅርጽ አድርጎ ያቀርቡልን ብለው በጥሩ ምሳሌ ያቀርቡልን። ቀጥሎ ምን ይላሉ? እንደ ቤት ግንባታ ነው አሉ። ሙእሚንና ሙእሚን ቤት ናቸው አሉ። አንድ ቤት ሲገነባ ሲሚንቶ ያስፈልጋል፣ አሸዋ ያስፈልጋል፣ ድንጋይ ያስፈልጋል፣ ብረት ያስፈልጋል፣ ባለሙያ ያስፈልጋል፣ ሌላም ሌላም ጭቃ፣ እንጨት፣ ሳር፣ ሌላም ነገር ያስፈልጋል። ያ ሁሉ ተባብሮ ተያይዞ ምን ይገነባል? ቤት የሚባለው ነገር ይገነባል። እስላምም የሚገነባው በእንደዚህ አይነት ሙእሚኖች ነው። ዓሊሙ፣ ጃሂሉ፣ ወጣቱ፣ ሽማግሌው፣ ወንዱ፣ ሴት من كان قبلكم اختلفوا فهلكوا። ከንዘል ዑማል በሚባለው ክታብ ላይ እንደተገለጸው ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? አትለያዩ፣ አትከፋፈሉ፣ አትበታተኑ። ከእናንተ በፊት የነበሩ ሰዎች የጠፉበት ምክንያት አላህ ያጠፋቸው፣ አላህ የተቆጣባቸው ያጠፋቸው ምክንያቱ በመለያየታቸው ነው፣ በመበታተናቸው ነው። ስለዚህ ተሳሰሩ፣ ተሰባሰቡ፣ አትበታተኑ፣ ትበላላችሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንድ ቅሳ ትዝ ይላችኋል። ኡኪልቱ የውመ ኡኪለ አሰውሩ አልአብየዱ የሚባል ነገር አለ። ነጩ በሬ የተበላ ቀን ነው የተበላሁት ይላሉ። አራት በሬዎች ነበሩ አሉ። አንዱ ነጭ ነው፣ አንዱ ቀይ ነው፣ አንዱ ጥቁር ነው። ሌላም እንደዚህ ያከራ ያለው። እነዚህ አንበሳ መጣ። ሲመጣ ተሰብስበው ነው ያሉት፣ አብሮ ነው የሚሄዱት። ሲበሉም ወደ ወንዝም ሲወርዱ ወደ ሳርም ሲሄዱ ሁሉም ቦታ ሲሄዱ አብረው ይጓዛሉ። ግን ይለያሉ፣ ከለራቸው ይለያያል። ሆኖም ግን አንድነት ፈጥሮ ይጓዛሉ። አንበሳ የተራበ አንበሳ ሊበላቸው መጣ። የጠማው የተራበ አንበሳ ሲያያቸው አንድ ሆነዋል። መብላት አይመችም። ስለዚህ እንዴት ላድርግ አለ። በማዕከላቸው ልዩነት ልፍጠር አለ። ልዩነት ለመፍጠር ወሰነ። እና መጀመሪያ የያዘው ይላሉ ጥቁሩን ነው። ጥቁሩን በሬ ጠራውና ተመልከት፣ ያ ነጩ በሬ ጎላ ብሎ ይታያል፣ ነጣ ያለ ነው፣ ያንጸባርቃል፣ ለጠላት ይዳርጋቸዋል። እሱ ቢወገድ አንድነት።
በጣም ይጠበቃል አለ። ተነጋገሩ። አዎ እውነትም እናስወግደው፣ ነጩን በሬ አናስወግደው አሉ። እንዴት እናስወግደው? ግድ የላችሁም ዘዴ ምን ስጡኝ። እሳ ጎርሰዋለዋ፣ እበላዋለሁኝ። ከዛስ በቃ እናንተ በሰላም ትኖራላችሁ። እሱ ከጠፋላችሁ ይጥፋልን አሉ። እሱ እንዲጠፋ ተደረገ፣ ተበላ እሱ እያለ አሁን ደግሞ ቀዩ ጎላ ብሏል ለጥቁሩ ቀዩ አሁንም ያንጸባርቃል ይሄ ቀዩ እና ምን ይሁን እሱ ከተወገደ አንተ በሰላም ትኖራለህ፣ ይጥፋ በቃ ለጥቁሩ ወሰነ። ቀዩም ተበላ። አሁንም ራበውና አንበሳው መጣ። አንበሳ በሬ አይፈልግም፣ ከበሬ ጋር ስምምነት የለም፣ መባላት እንጂ መብላት እንጂ። አሁን ሁለቱም በሬዎች ከተበሉ በኋላ መጣና እህ አለው። ምን ነው ሲለው ርቦኛል አለው። በቃ ኸላስ እና ምን ነው ልበላህ ነው አለው። ነው እንዲያው በቃ ዛሬ አይደለም የበላኸኝ አለው። የበላኸኝ ዛሬ አይደለም፣ ነጩ በሬ የተበላ ቀን ነው እኔም የተበላሁት። ምንም ማድረግ አልችልም። አዎ ምንም ማድረግ አልችልም። እና በላው በላው እሱ። ሁሉም በሬዎች አለቁ፣ ሁሉም ተበሉ። ይህ ነው መጥፋት ማለት ይህ ነው። ይህ ነው የሚነግሩን ረሱላችን ሰለላሁ ዐለይሂ ወሰለም። ሐዲሱን ደግመዋለሁ። ላ ተኽተሊፉ ፈኢነ መን ካነ ቀብለኩም እኽተለፉ ፈሃለኩ። አትለያዩ፣ አትበታተኑ። ከእናንተ በፊት የነበሩ ሰዎች ተበታተኑ፣ ተከፋፈሉ፣ እርስ በርሳቸው ስም ተሰጣጡ፣ ተወጋገዙና ጠፉ፣ ወደሙ ይላሉ ነብዩ ስ ሰለም። እነዚህ በሬዎች ተበታተኑና ሁሉም የአንበሳ እራት ሆኑ፣ አንዱም አልተረፈም። ስለዚህ ነገ በኔ በል አንድ ነገር ሚለያይህ ሲመጣ ሚከፋፍልህ አካል ሲመጣ ለአንተ ቀንቶህ እንዳይመስልህ፣ እንዳይመስልህ፣ አንተን የደገፈ እንዳይመስልህ፣ ለአንተ የበጀህ እንዳይመስልህ፣ የመከረህ እንዳይመስልህ። አንድ ሁነህ እያለህ፣ በተለይ እኮ የሚገርመው አንድ ሁነህ ተስማምተህ አብረህ እየኖርክ እያለህ ተለያይ፣ ተበታተን፣ ለምን እሱ እንዲህ ያርጋል፣ እሱ እንደዚህ ነው፣ እሷ እንደዚህ ነች የሚልህ አካል ሲመጣ የመከረህ እንዳይመስልህ። ነገ በኔ በል አሃ ዛሬ እሱ የምትበላው ነው፣ ነገ እኔ ጋር ልትመጣ ነው የሚለው የበሬዎች ምሳሌ እንዳይረሳ። በሌላ ሐዲሳቸው እንዲህ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሐዲሱ ሐዲስ አልቁድሲይ ነው። ሐዲስ አልቁድሲይ ማለት አላህ ስብሓነሁ ወተዓላ የተናገረው ነው። ምን ይላል አላህ? إني حرمت الظلم على نفسي فجعلته بينكم محرما فلا تظالموا يا عبادي፣ እናንተ ባሪያዎቼ ሆይ፣ አላህን ነው የምናመልከው የምትሉ ባሪያዎቼ፣ ጌታዬ አላህ ነው የምትሉ ባሪያዎቼ ሆይ፣ እኒ እወቁ፣ እኔ በራሴ ላይ መበደል የሚባልን ነገር ክልክል አድርጌያለሁ። እኔው በእኔው ላይ ክልክል አድርጌያለሁ። እናም እናንተም ብትሆኑ አትበዳደሉ፣ አትበዳደሉ። አንዱ አንዱን ለማጥቃት እንዳይነሳ ሐራም ነው መበዳደል፣ አንዱ አንዱን ማጥቃት ሐራም ነው ይላል አላህ ስብሓነሁ ወተዓላ። በሌላ ሐዲሳቸው እንዲሁም ረሱል ሰለላሁ ዐለይሂ ወሰለም ትርሚዚ በዘገቡት ሐዲስ እንዲህ ይላሉ፣ ዓለይኩም ቢልጀማዓ ወኢያኩም ልፉርቃ፣ አደራችሁን በመተባበር ላይ ተባበሩ፣ አንድ አደራችሁን ስብስብ በሉ፣ አደራችሁን፣ ኧረ አደራችሁን ይላሉ። የነቢ ስ ሰለም ወስያ ነው። እባካችሁ አደራችሁን አሉ። እንዲሁም ምን አሉ? አደራችሁን እንዳትለያዩ፣ አደራችሁን እንዳትከፋፈሉ፣ ሰብሰብ በሉ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው እንዲሁም የአላህ መልእክተኛ ኢማሙ አሕመድ እና ሙስሊም በዘገቡት ሐዲስ እንዲህ ይላሉ፣ إن الله يرضى لكم ثلاثا፣ አላህ ስብሓነሁ ወተዓላ ለእናንተ ሶስት ነገሮችን ይወድላችኋል አሉ። አንደኛው أن تعبدوه ولا تشركوا به شيئا፣ አላህን ብቻ እንድታመልኩት በአላህ ላይ ማንንም እንዳታጋሩ አላህ ያዛችኋል። وأن تعتصموا بحبل الله جميعا፣ ሁላችሁም በአላህ ገመድ ላይ አንድ እንድትሆኑ አላህ ያዛችኋል። ሁላችሁም አንድ ሁኑ። ولا تفرقوا፣ እንዳትለያዩ እንዳትከፋፈሉ ይላል አላህ ስብሓነሁ ወተዓላ አሉ። እንዲሁም وأن تناصحوا من ولاه الله أمركم፣ አላህ ስብሓነሁ ወተዓላ የእናንተ የበላይ ያደረገው የእናንተ መሪ ያደረገውን አካል ተባበሩት በመልካም ነገር፣ ተጋገዙት በጥሩ ነገር፣ እርዱት በጥሩ ነገር፣ ከጎኑ ቆሙ በጥሩ ነገር፣ ጥሩ ሐሳብ አቅርቡለት፣ ጥሩ ጥሩ ነገር አቅርቡለት። በጥሩ ነገር ሲያዛችሁ እንዲህ አትበሉ እያለ አላህ ያዛችኋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላም ሐዲሳቸው አሁንም የአላህ መልእክተኛ ኢማሙ አሕመድና አቡ ዳውድ እንዲሁም ትርሚዚ በዘገቡት ሐዲስ እንዲህ ይላሉ፣ ثلاث لا يحل عليهن قلب مسلم፣ ሶስት ነገሮች በሙስሊም ቀልብ ውስጥ ሊኖሩ አይችሉም ይላሉ ነቢ ስ ሰለም። ሶስት ነገሮች በሙስሊም ቀልብ ሊኖሩ አይችሉም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንደኛ ማን ነው? ወይም ከሶስት ነገሮች የሙስሊም ቀልብ ነፃ አይሆንም ነው፣ የግድ ያገኛቸዋል። አንደኛው إخلاص العمل لله፣ የሚሰራውን ስራ በሙሉ ለአላህ ብሎ ከመስራት የሙስሊም ቀልብ አይቦዝንም። ሁለተኛው والنصيحة للمسلمين፣ ለመላው ሙስሊም ምክር ከመምከር ወደ ኋላ አይልም የሙስሊም ቀልብ። በተለይ በአንድነት ዙሪያ የሆነ አደጋ ሲመጣ፣ የሆነ የሚበታትን ነገር፣ የሚከፋፍል ነገር፣ የሚቆራርጥ የሚበጣጥስ ነገር ሲመጣ ሰብሰብ በሉ፣ አረ ተሰብሰቡ እያለ ይመክራል። ማን? ሙስሊም በያለበት በሄደበት ሁሉ ስለ አንድነት ያስተምራል ሙስሊም። ለምን? በሙስሊሙ ላይ ትልቅ አደጋ ነው። በእስላም ላይ አደጋ ነው። የመለያየት አደጋ በግለሰቦች ላይ የሚመጣ አደጋ ሳይሆን በእስላም ላይ የሚመጣ ሙሲባ ነው። መለያየት እኔና አንተን አይደለም አላማው። እኔና አንተን የሚከፋፍል ሰው target ኡ እኔና አንተ አይደለንም። Target ኡ ማን ነው? እስላምን ነው። እኔና አንተን ለያይቶን እኮ መለያየት ይቻላል። ግን ዋና ዓላማው ምንድን ነው? እኔና አንተ ተሰባስበን ሰላተል ጀማ እንሰግዳለን። እኔና አንተ ተሰባስበን ጾም እንጾማለን። እኔና አንተ ተሰባስበን ሐጅ እናደርጋለን። ስለዚህ ሰላትን ለማጥፋት እኔና አንተ እንዳንሰባሰብ ማድረግ ነው። እኔ አንተ ካልተገናኘን እንዴት ጀማ ይሰገዳል? ስለዚህ ስንለያይ ሰላተል ጀማ ጠፋ። ሐጅ እንዴት ይደረጋል ካልተለያየን? ዘካ እንዴት ይሰጣል? ማንኛውም እስላማዊ ተግባር ሊተገበር አይችልም አንድነት ከሌለ። ስለዚህ እኔና አንተን መከፋፈል የፈለጉ ሰዎች target ኣቸው እኔና አንተ ሳንሆን እስላም ነው። እስላምን ለማጥፋት ነው። እስላምን ለማውደም ነው። ويمكرون ويمكر الله والله خير الماكرين። ያሴራሉ፣ ተንኮል ይሰራሉ፣ ያቦካሉ፣ ያወጣሉ፣ ያወርዳሉ፣ አላህም ይሰራላቸዋል ይላል አላህ ስብሓነሁ ወተዓላ። አላህ ከሚያሴሩ ሰዎች ሁሉ በላይ የሚያሴር ጌታ አላህ። ለአላህ አይነገር፣ አላህ ያውቃል ሁሉም። በሌላም አያቱ አላህ ምን ይላል? يريدون ليطفئوا نور الله بأفواههم፣ በምላሶቻቸው ወሬ በማስወራት የሙስሊሙን አንድነት በመከፋፈል የአላህን ኑር ሊያጠፉ ይፈልጋሉ። እስላምን ሊያጠፉ ይፈልጋሉ። ويأبى الله፣ አላህ ግን እምቢ ብሏል። አላህ እምቢ ብሏል። በምን እንጂ إلا أن يتم نوره፣ እስላምን አላህ ሙሉ ያደርገዋል። አላህ ይሞላዋል። እኔና አንተ ብንለያይ እስላም ነው ዓላማቸው፣ ግን እስላም ይኖራል ኢንሻአላህ። እና ሌላ ምንድነው? ولزوم جماعتهم፣ ሶስት ነገሮች የሙስሊም ቀልብ አይለቃቸውም። ለአላህ ብሎ ዒባዳን ማድረግ፣ ሙስሊም ወንድሙን መምከር፣ ሶስተኛው የሙስሊሞችን አንድነት መጠበቅ። ከአንድነት አይወጣም፣ ከጀማ አይወጣም፣ ልዩነትን አይፈጥርም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንዲሁም ሙስሊም በዘገበው ሌላ ሐዲሳቸው እንዲህ ይላሉ፣ إن الشيطان قد أيس أن يعبده المصلون في جزيرة العرب። ሸይጣን ተስፋ ቆረጠ አሉ። ሸይጣን ተስፋ ቆረጠ። እንደው ሙስሊሙ በተለይ ቁርአን በወረደበት፣ ነቢዩ ሰለላሁ ዐለይሂ ወሰለም ወሕይ በወረደባት አገር ላይ ሙስሊሞች ከአላህ ውጭ ያለን ነገር እንዲያመልኩ እሰራለሁ የሚለው ተስፋው ተሟጧል። ምንም ተስፋ የለውም አሉ። ነገር ግን አንድ ተስፋ አለችው አሉ። ولكن في التحريش بينهم፣ በሙስሊሞች መሃል ማባላት፣ ማፋጀት፣ ማጋጨትን ግን ትልቅ ተስፋ አድርጎ ስለያዘ የሸይጣን ሰለባ አትሆኑ። إن الشيطان عدو لكم فاتخذوه عدوا፣ ሸይጣን የእናንተ ጠላታችሁ ነውና ጠላት አድርጋችሁ ያዙት። በቃ ሸይጣን ጠላታችን ነው፣ ግልጽ ጠላታችን ነው። ሸይጣን እንዴት ይመጣል? አንድነታችሁን የሚበታትነው ማን ነው? ሸይጣን ነው። በአንድነት ዙሪያ ጥቁር ጥላሸት የሚያስቀምጥ ማን ነው? ሸይጣን ነው። አባትህን መስሎ ሊመጣ ይችላል። እናትን መስሎ ሊመጣ ይችላል። ዘመድህን መስሎ ሊመጣ ይችላል። ኡስታዝህንም መስሎ ሊመጣ ይችላል። يا جماعة الخير፣ ሸይጣን እኮ እኔ ሸይጣን ብሎ አይመጣም። ትልቅ ሰው ነው፣ ጥሩ ሰው ነው ባልከው ሰበብ ነው ሸይጣን አንተ ጋር የሚመጣው። ስለዚህ ያመጣውን ዓላማ ተመልከት። የልዩነት አጀንዳ ይዞ ከመጣ ሸይጣን ነው። ለምን ይኸው ነገሩና ረሱል ሰለላሁ ዐለይሂ ወሰለም ሸይጣን ሙስሊሞችን ከአላህ ውጭ ያለን አካል እንዲያመልኩ ከማድረግ ተስፋ ቆርጧል። ነገር ግን ትልቁ ዓላማው ምንድነው? ሙስሊሞችን መገነጣጠል፣ መበታተን፣ መከፋፈል ነው። ይህን ስራ የሚሰራ የሸይጣን ተልእኮ ያለው ነው። ሸይጣን እንደማ አላህ ምን አለን? إن الشيطان عدو لكم فاتخذوه عدوا። ምን ይላሉ በሌላ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም፣ ሙስሊም በዘገበው ሐዲስ፣ تعرض الأعمال على الله في كل يوم الاثنين والخميس። አላህ ዘንድ አሉ ረሱል ሰለላሁ ዐለይሂ ወሰለም ኸይር ስራዎች አላህ ዘንድ ይወጣሉ። ሁሌም ሰኞና ሐሙስ የአላህ ባሪያዎች የሰሩት ኸይር ስራ መልካም ስራ ወደ አላህ ይወጣል፣ አላህ ዘንድ ይቀርባል። አላህ የሁሉንም የባሪያዎችን ኸይርም ስራ ሸሩንም ስራ ይመለከትና አሉ ነቢ ስ ሰለም፣ ይመለከትና فيغفر لكل عبد لا يشرك بالله شيئا። አላህ ወንጀሎችን ያይና በአላህ ላይ ቅንጣት ታህል ነገር እንኳን ብትሆን የማያሻርክን ሰው ወንጀሉን ምሬሃለሁ፣ በቃ አውፍ ብዬሃለሁ ብሎ አላህ ይምረዋል አሉ። ኢላ ሲቀራል ተውሒድ ቢኖረውም ከሽርክ ነፃ ቢሆንም፣ ከሽርክ ነፃ ቢሆንም ተውሒድ ቢኖረውም የዚህን ሰው ወንጀል ግን አላህ አይምረውም። ማነው እሱ? إلا امرأ كانت بينه وبين أخيه شحناء። የአንድን ሰው ወንጀል ግን አላህ አይምርም። የማንም? ከሙስሊም ወንድሙ ጋር ቂም የያዘ፣ የሙስሊም ወንድም ጥላቻ ያለው፣ ለሙስሊም ወንድሙ ተንኮል የሚያስበውን ግን አላህ አይምረውም። ተውሒድ ቢኖረውም ከሽርክ ነፃ ቢሆንም ሙስሊም ወንድሙን የሚጠላ ከሆነ ግን አላህ አይምረውም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና ምን ይባላል? ፈዩቃል እንዙሩ ሃዘይኒ ሐታ የስጠሊሓ። እነዚህ ሁለት የተጣሉ ሰዎች፣ እነዚህ ሁለት በመካከላቸው ቂም ያዘሉ ሰዎችን ጠብቋቸው፣ ተዋቸው፣ እነሱን እስኪታረቁ ድረስ ወንጀላቸው አይማርም። ሳይታረቁ ከሞቱሳ ሱብሓነላህ ምን ይጠብቃቸዋል? ወንጀሉ ያልተማረ ሰው ምን እንደሚጠብቀው ግልጽ ነው። በሌላም ሐዲሳቸው እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ኢማሙ አሕመድና አቡ ዳውድ የዘገቡት ሐዲስ ነው። لا يحل لمسلم أن يهجر أخاه فوق ثلاث فمن هجر أخاه فوق ثلاث فمات دخل النار። ሱብሓነላህ أعاذني الله وإياكم من النار። እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ለአንድ ሙስሊም አይበቃለትም አሉ፣ አይፈቀድም አሉ። ሙስሊም ወንድምህን ሙስሊም እህትሽን ከ3 ቀን በላይ ማኩረፍ አይበቃም። አስለን ማኩረፍ አይበቃም። ግልጽ ነው። ምንድነው የተባልነው? ወላ ተባገዱ፣ አትቆጣጡ፣ ወላ ተዳበሩ፣ ትከሻ ለትከሻ አትሰጣጡ፣ ወላ ተናጀሹ፣ አትጨራረቱ፣ እሱ ጋር ይቅርብህ እና እኔ ጋር እከሌ ግዛ አትባባሉ። አይፈቀድም መጣላት፣ በቃ አይፈቀድም። ሙስሊም አይጣላም አስለን አስለን። ግን የሰው ልጅ ባህሪ ነውና መቆጣት መጣላት ሊኖር ይችላል። እና ምንድነው መድኃኒቱ? የጊዜ ገደብ አለው። 3 ቀን በቃ 3 ቀን አትጣላ ብያለሁ፣ አትቆጣጡ ብያለሁ። እምቢ ብላችሁ ከገባችሁበት ግን በቃሽ የጊዜ ገደብ 3 ቀን፣ ከ3 ቀን እንዳያልፍ። ካሳለፍክሳ ፈመን ሀጀረ አኻሁ ፈውቀ ሰላሲን ፈማት ደኸለ ናር። ሙስሊም ወንድሙን ከ3 ቀን በላይ አኩርፎ የሞተ ሰው ጀሃነም ገባ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙስሊም የዘገበው ሐዲስ ነው። አላህ ያዋደን። እስኪ አውፍ እንባባል ኢንሻአላህ። እንግዲህ አሁን የተጣላችሁ ሰው የለም። ወቅቱም ረመዳን ነው። ከስንት ሰው ተጣልተሃል? ከማንም አልተጣላንም ኢንሻአላህ። በጥሩ ንያ የተጣላ ነው ካለ ለአላህ ብለን አውፍ እንበል ኢንሻአላህ። እኛ ከሰው ጋር ቂም ይዘን ጀሃነም ከምንገባ ለምን አውፍ ብለን ከአላህ አጅሩን እየተቀበልን ለምን ጀነት እንገባ? ጀነት መግባት እየቻልክ አልገባም ትላለህ። አውፍ በልና ጀነት ግባ ኢንሻአላህ። አፈውት ሊላህ በቃ ያስቀየመን ችግር አደጋ ያደረስብን ክፋት ያደረስብን በሙሉ አላህ ብለን አውፍ በል ኢንሻአላህ። መርሐበን።
በሌላ ሐዲሳቸው እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ደበ ኢለይኩም ዳኡ ልኡመሚ ቀብለኩም፣ ከእናንተ በፊት የነበሩ ኡመቶች ውስጥ የነበረው በሽታ እናንተም ጋር እየገሰገሰ መጣ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ምንድነው እሱም? አልሒስዱ ምቀኝነት፣ ምቀኝነት ነው እንድንጣላ የሚያደርገው። ወልበግዷ መጣላት፣ ህየ ለሓሊቃ እሷማ አሉ ነብዩ ሰለላሁ ዐለይሂ ወሰለም ጸጉር ላጭ ነች አሉ፣ ምትልጭ ምላጭ ነች አሉ። ላ አቁሉ ተሕሊቁ ሸዕረ ምላጭ ነች ብዬ ስል አሉ ጸጉር ምትልጭ ማለት አይደለም። ወላኪን ተሕሊቅ አዲን ኢማንህን ነው ሙልጭ አድርጋ የምትወስድብህ። ምቀኝነትና መጣላት መቀያየም ኢማንህን ልጫ ትወስድብሃለች፣ ምላጭ ነች፣ ተጠንቀቁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። መርሐበን። እንግዲያውስ እስካሁን የሰማናቸው የቁርአን አያቶች፣ ረሱል ሰለላሁ ዐለይሂ ወሰለም የተናገሯቸው ሐዲሶች ስለ አንድነት ምን እያሉ ነው የሚያስተምሩት? አንድነት ሱና ነው? አንድነት ፍላጎት ነው ወይስ ምንድን ነው? ወደሚለው ስንመጣ አንድነት አውጀቡል ዋጅባት፣ አላህ ዋጅብ ካደረጋቸው ነገሮች ሁሉ የበለጠ ዋጅብ ሚያስብል ነው። ከመረጃው ስንነሳ ግዴታ ነው አንድነት፣ ዋጅብ ነው አንድነት። ማንኛውም ሰው አንድ መሆን ጥሩ ነው፣ ባልሆን ምን አገባኝ ብሎ የሚተወው ጉዳይ አይደለም። እስላማዊ ግዴታችን ነው፣ ዓቂዳችን ነው፣ ዲናችን ነው አንድነት። አላህ ነው ያዘዘን፣ ረሱል አዘውናል ሰለላሁ ዐለይሂ ወሰለም። መለያየትን ሐራም አድርገውብናል፣ ከልክለውናል። ስለዚህ አንድ ነገር እናስብ። ከአንድ ሙስሊም ወንድምህ የመጣላት አጀንዳ ሲመጣ አላህ ምን ይለኛል በል። አላህ አንድ ሁን ብሎኛል፣ ነፍስያዬ ግን ተጣላው እያለችኝ ነው። እከሌም ከሱ ጋር ተጣላ እያለኝ ነው። አላህ ደግሞ አንድ ሁን ብሎኛል። የማን ትእዛዝ ይቅደም? የአላህ ትእዛዝ ይቅደም ወይስ የነፍስያ የሸይጣን እንዲሁም ሌላ የሆነ አካል ተለያዩ የሚሉ አካል ትእዛዝ ይቅደምን ወይስ የማን ትእዛዝ ይቅደም? የማን መቅደም አለበት? የአላህ ስብሓነሁ ወተዓላ። ኸላስ አላህ አንድ ሁኑ ብሏል፣ አንድ ሆናለሁ። እዚህ ጋር ሁለት ነጥቦችን አነሳለሁ። በምንድን ነው አንድ የምንሆነው? ከማን ጋር ነው አንድ የምንሆነው የሚለውን በአንድነት ለመመለስ እሞክራለሁ። አንድ የምንሆነው በምን መሰረት ነው? በሙስሊምነት ነው አንድ የምንሆነው። አላህ በቁርአን እንደነገረን ወአተሲሙ ቢሐብሊላህ፣ በአላህ ገመድ ነው አንድ ሁኑ ያለን። የአላህ ገመድ ማን ነው? አልኪታቡ ወሱና፣ ቁርአንና ሐዲስ ነው የአላህ ገመድ። በቁርአንና በሐዲስ አስተምሮ ነው አንድ የምንሆነው፣ ሌላ አይደለም። በጎሳ አይደለም አንድ የምንሆነው፣ በዘር አይደለም፣ በቋንቋ አይደለም። እነዚህ ወደ አንድነት የሚያመጡን መንገዶች እንጂ በራሳቸው አንድነት የሚፈጥሩ ነገሮች አይደሉም። አላህ እንደነገረን ጎሳ፣ ብሔር፣ ቋንቋ ወደ አንድነት የሚያመጡ መንገዶች እንጂ በራሳቸው አንድ የሚያደርጉ አይደሉም። በራሱ አንድ የሚያደርገው ማን ነው? ቢሐብሊላህ፣ ሐብሉላህ የአላህ ገመድ ነው ሁሉንም የሚሰበስበው። የሁሉም ቤት፣ የሁሉም ንብረት፣ የሁሉም ሀብት ሐብሉላህ የአላህ ገመድ ነው። ቋንቋ አንድ አያደርገንም፣ ብሔርም አንድ አያደርግም፣ ጎሳም አያደርግም፣ ጥቅማ ጥቅምም አያደርግም። አንድ የሚያደርገው ከአላህ ዘንድ የመጣው ቁርአን፣ ከአላህ ዘንድ የመጣው ለረሱል ሰለላሁ ዐለይሂ ወሰለም የወረደላቸውና በረሱላችን አንደበት የተገለጸው ሱና ሐዲስ፣ ያ ነው አንድ የሚያደርገን። የበለጠ ላብራራው። አንድ የሚያደርገን أركان الإسلام خمسة፣ አምስቱ እስላማዊ መሰረቶቻችን ናቸው። أشهد أن لا إله إلا الله وأن محمدا رسول الله። አንድ አላህን ብቻ አመልካለሁ። لا የለም፣ ኢላሃ የሚመለክ የለም ምንድነው የሚመለክ ማለት? ሚፈራ የለም፣ ሚከጀል የለም፣ ሚለምኑት የለም፣ የሚሰጥ የሚከለክል የለም፣ የሚያድን የለም፣ የሚያሞት የሚያኖር የለም ኢላላህ ከአንድ አላህ በስተቀር። ወአሽሀዱ አነ ሙሐመደን ረሱሉላህ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብዬ እመሰክራለሁ። ምን ማለት ነው? እሳቸው በመሩኝ መንገድ ብቻ እመራለሁ። መሪዬ ናቸው። እኔ ዕውር ነኝ፣ እሳቸው አይናማ ናቸው። እኔ አላውቅም፣ እሳቸው አዋቂ ናቸው። እኔ ተከታይ፣ እሳቸው አስከታይ። እሳቸው ኢማም፣ እኔ ማእሙም። በሁሉም ነገር እሳቸውን ከፊቴ አድርጌ እጓዛለሁኝ። ሌላ መሪ የለኝም። የአዱንያ ህይወቴንም ይሁን የአኼራ ህይወቴን የመንፈሳዊ ህይወቴን የሚመሩኝ ረሱል ናቸው ሰለላሁ ዐለይሂ ወሰለም። ይህን ነው ወደ እኔ የተላኩ ናቸው የኔ ህይወት ለመምራት ብዬ መሰክራለሁ። ወኢቃሙ ሰላት፣ ሰላትን አምስት ወቅት ሰላት ወቅቱን ጠብቄ እሰግዳለሁ። ወኢታው ዘካት፣ ዘካይን እሰጣለሁ። ወሰውሚ ረመዳን፣ የረመዳን ወር ጾማለሁ። ወሐጁ በይትላሂ ልሐራም፣ የተከበረውን የአላህን ቤት ሐጅ አደርጋለሁኝ። ይህ አንድ አደርገናል። ይህን የተቀበለ በሙሉ ከሱ ጋር ነው አንድ የምንሆነው። ይህ ነው አንድ የሚያደርገን። አምስቱን አርካን እስላም የተቀበለ በሙሉ የኔ አካል ነው፣ ስጋዬ ነው፣ ደሜ ነው። ከሱ ጋር ነው አንድ የምንሆነው። እንዲሁም أركان الإيمان ستة፣ ስድስቱ የኢማን መሰረቶች፣ أن تؤمن بالله፣ በአላህ አምናለሁኝ፣ በአላህ አምናለሁኝ፣ በጌትነቱ፣ በተመላኪነቱ፣ በስሞቹና በባህሪያቶቹ በአላህ አምናለሁ። وملائكته፣ ለአላህ መላኢካዎች አሉት ብዬ አምናለሁ። وكتبه፣ አላህ ስብሓነሁ ወተዓላ በምድር ላይ ሰዎችን ከፈጠረ በኋላ በምድር የፈጠራቸው ሰዎች የሚተዳደሩበት የአምልኳቸውን ሆነ ህይወታቸውን በሙሉ የሚመሩበት የሆኑ መጽሐፍቶችን ከድሮም ጀምሮ ሲያወርድ ነበረ። አምናለሁ አላህ ባወረዳቸው መጽሐፍቶች። ወሩሱሊሂ፣ አላህ ስብሓነሁ ወተዓላ እንዲመለክ የሚያስተምሩ መልእክተኞችን አላህ ልኳል ብዬ አምናለሁ። ወቢልየውሚል አኺር፣ ይህ ዓለም ፍጻሜ አለው፣ ቀብር አለ፣ ሞት አለ፣ ጀነት ጀሃነም አለ ብዬ አምናለሁ። ወቢልቀደሪ ኸይሪ ወሸሪህ፣ ማንኛውም ነገር በዚህ ዓለም ላይ የሚከናወን ነገር በሙሉ ያልተከናወነውም እየተከናወነ ያለውንም ተከናውኖ ያለፈውንም በአላህ ስብሓነሁ ወተዓላ ፍቃድ፣ ችሎታ፣ አቅም ነው እየተፈጸመ ብዬ አምናለሁ። ይህን የተቀበለ በሙሉ ሙስሊም ነው። ከእሱ ጋር ነው አንድ መሆነው፣ ከእሱ ጋር ነው የምዋሃደው። ይህ ነው መሰረታዊ የአንድነት መነሻችን። أركان الإيمان خمسة وأركان الإيمان ستة። ይህ ነው። ለዚህ ደግሞ አሁንም ሌላው ቁርአንን እቀበላለሁኝ እስካለ ድረስ፣ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ እቀበላለሁኝ እስካለ ድረስ፣ ሰሓበተ ልኪራም ረዲየላሁ ዐንሁም አጅማዒን፣ ሁሉንም ሰሃቦች እወዳለሁኝ፣ ሁሉንም ሰሃቦች አከብራለሁኝ፣ ሁሉንም ሰሃባ አፈቅራለሁ፣ አንድንም ሰሃባ ሳልቀንስ ወንዱንም ሴቱንም የተቀበለ ይህ ነው ሙስሊም ወንድማችን፣ ይህ ነው ሙእሚን ወንድማችን። ከእሱ ጋር ነው አንድ የምንሆነው። በመሃል ግን ጥቃቅን ልዩነቶች ሊኖሩ ይችላሉ። ቢኖሩም ቦታ አልሰጣቸውም። በመመካከር በመወያየት እንዲፈቱ እንሞክራለን። ካልሆነ ግን አንድነታችንን አይነኩትም፣ እንደተጠበቀ ይኖራል። የአንድነት መሰረት እንደተጠበቀ ይኖራል። ናም የአንድነታችን መሰረት ይህ ነው። ይህን የተቀበለ በሙሉ የትኛውም ዓለም ላይ ይኑር፣ የትኛውም ጎሳ ብሔረሰብ ይሁን፣ ሀብታም ድሃ ይሁን፣ ባለስልጣን ተራ ሰው ይሁን፣ ምሁር መሀይም ይሁን፣ የኛ አካል ነው፣ ደማችን ነው፣ ህይወታችን ነው፣ የኛ ነው ብለን ልንቀበል ይገባል ነው። ወንድሞቼ እህቶቼ፣ እስላማዊ ወንድማማችነት ከዘር ወንድምነት የበለጠ የጠነከረ ነው አላህ ዘንድ። የዘር የስጋ የዝምድና ወንድማማችን ወንድምነት ወይም እህትነት አላህ ዘንድ ከእስላማዊ ወንድማማችነት የበታች ነው። እስላማዊ ወንድማማችነት ጠንካራው የበላዩ ከሁሉም የሚመራው። ለዚህ ምሳሌ አንድ ነገር ላንሳላችሁ። ነቢዩላህ ኑሕ ዓለይሂ ሰላም ህዝባቸው አመጸባቸው። ወደ አላህ ወደ ተውሂድ ዳዕዋ ሲያደርጉ እምቢ አለ። እናም ዱዓ አደረጉና ህዝባቸው በውሃ ተጠለቅልቆ እየጠፋ ሳለ አንድ ልጅ ነበራቸው። ልጃቸውን يا بني اركب معنا፣ ልጄ ሆይ ና እባክህን ከእኛ ጋር መርከብ ውስጥ ግባ ትድናለህ አሉት። እሱ ግን ምን አለ? سآوي إلى جبل፣ ዳገት ላይ ወጥቼ እድናለሁኝ አልግባም እናንተ ጋር። ዳገት ላይ ወጣ። አሁንም ውሃው ዳገቱን ሞላው ሞላው ሞላው። ልጃቸው አላመነም በአላህ፣ የእሳቸውን ረሱልነት አልተቀበለም። በአይናቸው እያዩ የገዛ የራሳቸው ልጃቸው ደማቸው ሲሰምጥ እያዩ ተሰማቸውና ምን አሉ? ያ አላህ አሉ፣ إن ابني من أهلي፣ ልጄ እኮ የኔ ቤተሰብ ነው፣ ያ ረቢ ልጄን አድንልኝ እያሉ አላህን ለመኑት። አላህ ስብሓነሁ ወተዓላ ምን አላቸው? إنه ليس من أهلك፣ የአንተ ቤተሰብ አይደለም አላቸው። አቁም። ቀጥሎ ምን አላቸው? እንዲህ አይነት ነገር እንዳይለመድህ ከአሁን በኋላ አላቸው። እሳቸውም በቃ ጠብቀኝ አላህ ከአሁን በኋላ አይለመደኝም አሉ ነቢዩላህ ኑህ ዓለይሂ ሰላም። ስለዚህ ይህ ምንድን ነው የሚያሳየን? የኢማን የእስላማዊ ወንድማማችነት ምንም የትኛውም አንድነት ወንድማማችነት የሚባል ነገር አቻ ሊሆን አይችልም። አቻ ሊሆን አይችልም። ጠንካራ ገመድ ማለት እስላማዊ ወንድማማችነት ነው። እስላማዊ ወንድማማችነት ብዙ ጥቅሞች አሉት፣ ብዙ ፈዳኢሎች አሉት። ለምሳሌ አንዱ የውመል ቂያማ አላህ ፊት የቂያማ ቀን ፀሐይ ሁላችንም አናት ጋር ቀርባ ታቃጥለናለች፣ ትለበልበናለች። ከዚህ አደጋ ግን የሚድኑ ሰባት ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን። አንዱ ማን ነው? ወረጁላኒ ተሓባ ፊላህ፣ ሁለት ለአላህ ብሎ የተዋደዱ ሰዎች፣ እጅተማዓ ዐለይሂ በአላህ ፍቅር የተገናኙ፣ ወተፈረቀ ዐለይሂ በአላህ ፍቅር የተለያዩ፣ እነሱ ግን በአላህ አርሽ ጥላ ስር ይሆናሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንዲሁም የቂያማ ቀን ለአላህ ብሎ የሚዋደዱ ሰዎች ሰው ሁሉ ይቀናባቸዋል። እነማን ናቸው ይባላል። ልዩ መድረክ አላቸው። የካባ ለብሰው፣ የሐር ካባ ለብሰው አምሮባቸው ኑር በኑር ሁነው ሰው ሁሉ ይቀናባቸዋል። እነማን ናቸው ሲባል መላኢካ ናቸው ይላል አንዳንዱ። አንዳንዱ ደግሞ አይ አንቢያዎች ናቸው ይላል። አንዳንዱ ደግሞ አይ ሸሂዶች ናቸው ይላል። እንዲህ ሰው ግራ ተጋብቶ እነማን ናቸው ሲባል ምን ተብሎ ይነገራቸዋል? ለአላህ ብለው ሲዋደዱ የነበሩ ናቸው እየተባለ ይመለስላቸዋል። የቂያማ ቀን ወንጀል ኖሮብኝ ጀሃነም ብገባ እንኳን ለአላህ ብዬ የምወደው ወንድም ካለኝ ያ ወንድሜ ከአላህ ጋር ሸፋዓ ሆኖልኝ አስታርቆኝ ጀነት ያስገባኛል። እስላማዊ ወንድማማችነት ይህን የመሳሰሉ ጥቅሞችን ያስገኛል። አንድ ግን ሰዓት እያለቀ ስለሆነ ሳልጠቅሰው ማለፍ ወደ ሌለብኝ ነጥብ ልሸጋገር። ያ ምንድን ነው? በልዩነት አንድነት፣ እየተለያዩ አንድ መሆን አይቻልም ወይ? አላህ አንዱን ያ ሁሉ የቁርአን አያት ያ ሁሉ ሐዲስ አንዱን ያ ሁሉ ያስፈለገው ለምንድን ነው? የሚበታትኑ የሚከፋፍሉ ኃይሎች እንደሚኖሩ እየጠቆመ ነው። ያ ባይሆንማ ያ ሁሉ መመሪያ አያስፈልገውም። ትንሽ ነገር ይበቃው ነበር። ትንሽ ነገር ይበቃው ነበር። ግን ሸይጣን፣ ነፍስያ፣ የእስላም ጠላቶች ሙስሊሙን ለመበታተን ለመከፋፈል ቀን ማታ ስለሚሰሩ ነው መመሪያውም የበዛው የጠነከረው። ስለዚህ እኛ ለጠላት በር ላለመክፈት እየተለያየን በሐሳብ የሐሳብ ልዩነት ኖሮ አንድነት መፍጠር አይቻልም ወይ? ይቻላል። ተግብረውታል ሰሃቦች፣ ተግብረውታል ታቢዕዮች፣ ተግብረውታል ቀደምት ዑለማዎቻችን፣ ሰለፎቻችን። ምሳሌ እንመልከት። በአንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም የኸንደቅን ዘመቻ አጠናቀው ሳሉ ሲቀመጡ አይ ወደ ኸይበር መዝመት አለብህ አላቸው። ጅብሪል መጣና ትጥቅን ሳትፈታ ሂድ ወደ ኸይበር አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ቶሎ ወደ ኸይበር ሂዱ አላቸው። ሲያዟቸው አንድ ቃል ተናገሩ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? لا يصلين أحد العصر إلا في بني قريظة፣ ከእናንተ ውስጥ ማንም ሰው ቢሆን ዓስርን ሰላት በኒ ቁረይዛ ጋር እንጂ እንዳይሰግድ ብሎ አዘዙ። አሁን ሰሃቦች ጉዞ ጀመሩ። የዓስር ሰላት መጣ፣ በኒ ቁረይዛ ሳይደርሱ ዓስርን ሰላት እዛ ስግዱ ተብሎ ነበረ። ሰሃቦች ሁለት ቦታ ተከፈሉ። አንዳንዶቹ ምን አሉ? አሃ ነቢዩ ሰለላሁ ዐለይሂ ወሰለም ለማለት የፈለጉት ፍጠኑ፣ ቢቻል ቢቻል አስርን በኒ ቁረይዛ ለመድረስ ሞክሩ ለማለት እንጂ አስርን ሰላት ወቅቱን አሳልፎ ለማለት አይደለም ብለው ወቅቱ እንደደረሰ ሰግደው ጉዞ ቀጠሉ። ሌሎች ደግሞ አይ አይደለም፣ እንደው አስር የሚባለው ነገር እዛ ሳትደርሱ አሰግዱም ነው የተባለውና አሁን ወቅቱ ቢያልፍም እዛ ደርሰን የምንሰግደው አሉ። ተለያይተው ጉዞ ቀጠሉ። አንተ እንዴት የኔን ሐሳብ አትቀበልም ብለው ቡጢ አልተገጣጠሙ፣ አልተሰዳደቡም። አብሮ ጉዟቸውን ቀጠሉ። የሐሳብ ልዩነት ተከሰተ። ሰላት ላይ አስር ሰላት ያመለጠው ሰው የሰራው ኸይር ስራ በሙሉ ይወድመዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ያም ሆኖ ግን ልዩነት አልፈጠረባቸውም። የሐሳብ ልዩነት ተከሰተ፣ የቀልብ ልዩነት ግን አልተከሰተም። ፍቅሩ፣ ውዴታው፣ አንድነቱ እንዳለ ነው ያለው። ጉዟቸውን ቀጠሉ። በኋላ ነቢዩ ዘንድ መጡና ለረሱል ሰለላሁ ዐለይሂ ወሰለም ተነገራቸው። ነቢዩ አንዱን ደግፈው አንዱን አላወገዙም። አባት ነው ናቸውና ሁሉንም ዝም አሉ። በቃ ሁሉም ይቻላል። ምን ይቻላል ማለት ነው? በልዩነት ላይ አንድነት ይቻላል የሚለውን ያስተምረናል። ሌላም ጋር እንሂድ። በሰሓቦች መሃል ዑመር ብን ኸጣብ ረዲየላሁ ዐንሁ እና ዓብደላህ ብን መስዑድ መሃል ሰፊ የሐሳብ ልዩነት ነበር ይላል እብን አልቀይም ረሒመሁላህ። 100 የሚደርሱ ልዩነቶች ነበሩ ይላል። አሁን ወላሂ በሀገራችን ያሉ አሁን እኛን ልዩነት እያሴሩ ያሉ ሰዎች እስኪ የልዩነት ነጥባችን አንሱ ቢባሉ በጣት የሚቆጠሩ ናቸው። ግን ይላል ተመልከት እዚህ ጋር እብን አልቀይም ረሒመሁላህ በዑመር ብን ኸጣብና በዓብዱላህ ብን መስዑድ መሃል 100 የሚደርሱ የሐሳብ ልዩነቶች ነበሩ አለ። ሆኖም ግን አንዱ አንዱን ያወድስ ነበረ፣ አንዱ አንዱን ያመሰግን ነበረ፣ ይዋደዱ ነበረ ይለናል። ምሳሌ ውዴታቸው ምሳሌ ሲገልጽ ምን ይላል? ዓብዱላህ ብን ዑመር ብን ኸጣብ ረዲየላሁ ዐንሁ ስለ ዓብዱላህ ብን መስዑድ ሲናገር ምን ይላል? ዓብዱላህ ብን መስዑድ ይላል መሪኡን ቢልፍቅህ ወልዕልሚ፣ በእውቀት የተሞላ በፍቅህ የተሞላ ሰው እኮ ነው እያለ ይገልጸው ነበረ ዓብዱላህ ብን መስዑድን። ዓብዱላህ ብን መስዑድ ደግሞ ዑመርን ምን እያለ ይገልጸዋል? ዑመር አለ ካነ ሊልእስላሚ ሕስነን ሐሲና፣ ዑመር እኮ ይላል የእስላም ጋሻ ነበረ፣ የእስላም መከታ ነበረ። እሱ የሞተ ቀን እስላም ተቦደሰ፣ እስካሁን ድረስ የሚከድነው አልተገኘም እያለ ይገልጻል። ሌላ ምሳሌ እናንሳ። አሁንም ሌላ በአብዱላህ ብን መስዑድና በዘይድ እንዲሁም በአብዱላህ ብን አባስ መሃል ልዩነት ተፈጥሯል። በውርስ ዙሪያ ነው። አያት ይወርሳል አይወርስም ወንድሞች እያሉ የሚል ነው። በጣም ልዩነት ተፈጥሮ ልብ በሉ። ልዩነቱ ምን ይመስላል? የልዩነቱ ሐሳብ እንዲህ ይላል። አብዱላህ ብን አባስ እንዲህ ይናገራል። ለወዲድቱ አኒ ወሃኡላይ፣ ወላሂ እኔ እመኛለሁኝ አለ፣ እኔና እነዚህ በሐሳብ የተለዩ ሰዎች ሁለታችንም ከዓባ አጠገብ ሂደን ከዓባ አጠገብ ሆነን እንደው በአላህን ብንለምን እብትያል ብናደርግ የአላህ ያልሆነ ሐሳብ የያዘው ሰው ላይ በላህን አውርድበት ብለን ብንል ደስ ይለኝ ነበረ ብሎ ይናገራል አብዱላህ ብን መስዑድ። በጣም ተቆጥቷል ማለት ነው። ሆኖም ግን እንዲህ ተለያይቶ ሲያበቁ አብዱላህ ብን አባስ ይህን አቋም ይዞ ሲያበቃ በልዩነት አብዱላህ ብን መስዑድ ካጠገቡ ዘይድ ማለት ዘይድ ካጠገቡ ተነስቶ ሲወጣ ከቤቱ ማለት ነው ሲወጣ ፈረሱ ላይ ሲቀመጥ አብዱላህ ብን አባስ ይወጣና የፈረሱን እርካብ በእጁ ይዝለታል። በፈረሱ ላይ እንዲህ ያስቀምጠዋል። ተሸክሞ ፈረሱ ላይ ያስቀመጠው። ከዛ ብሎ ምን አለው? هكذا أمرنا أن نفعل بالعلماء፣ ዑለማዎቻችን እንዲህ እንድናከብር ነው አላህ የታዘዝነው ይላል አብዱላህ ብን አባስ። ቅድም ምን ሲል ነበረ? ኃይለኛ ቃል ሲናገር ነበረ። የሐሳብ ልዩነት ነው። ፍቅሩ ግን እንዳለ ነው ያለው። መሐባው አንድነቱ ግን እንዳለ ነው ያለው፣ አልቀነሰም ምንም። ከዛ ደግሞ ዘይድ ደግሞ ምን ይለዋል? አብደላህ እያለው እስኪ እጅን ከፍ አድርግልኝ አለው። እጁን ከፍ አደረገለት። እጁን ጧ አድርጎ ሳመና እንደዚህ ነው የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች እንዲህ እንድናከብራቸው ነው የታዘዝነው እያሉ ነገር ሱብሃነላህ። ልዩነት የለም። ሐሳባቸው ይለያያል፣ ውስጣቸው ግን ሁሌም ጠንካራ ነው። ለምን? ስለ አንድነት አላህ የተናገረው ቁርአናት በሙሉ የገባቸው ናቸው። ነቢዩ ስ ሰለም በአንድነት ዙሪያ ያስተማሩት ትምህርት በሙሉ የገባቸው ናቸው። ሐሳባቸው ቢለይ ውስጣቸው የተፋቀረ ነው። አንዱ ለአንዱ ክፋትን አይመኝም። አንዱ ለአንዱ ጥፋትን አይመኝም። እከሌ ይውደቅ እኔ ልኑር የሚል የለም። ሁሉም አብረን እንኑር፣ እየተፋቀርን እየተዋደድን እንኑር የሚል ነው። ሌላ ምሳሌ እናንሳ።
ሌላ ምሳሌ ስናነሳ ኢማሙ አሕመድ በአንድ ወቅት ኢማሙ አሕመድና ኢማሙ ማሊክ ከአራቱ መዝሀቦች ውስጥ ማለት ነው። ኢማሙ ማሊክ አንድ መዝሀብ ናቸው። ኢማሙ አሕመድ ሌላ መዝሀብ ነው። በሁለቱ መሃል የሀሳብ ልዩነት አለ። ያ ምንድን ነው? ኢማሙ አሕመድ ደም ነስር የወጣው ሰው ውዱእ ይጠፋበታል ብሎ ያምናል ይናገራሉ። ኢማሙ ማሊክ ግን አይ አይጠፋበትም ይላሉ። የኢማሙ አሕመድ ደረሳ ለኢማሙ አሕመድ ጥያቄ ይጠይቃቸዋል። እስኪ እኔ አንድ ማሊኪ የሆነ ሰው ጋር ሰላት ለመስገድ ሂጄ ኢማሙ ማሊክይ ከሆነ በውዱ ጠፍቶበት ሰላት ሊያሰግድ ይችላል። ተከትየው ልስገድ ወይስ አልስገድ አለው። ሰላትን የመሰለ የቅያማ ቀን እኮ ሰላት ወሳኝ ነው። ያለ ውዱ ሰላት ይቻላል እንዴ? አይቻልም። ያለ ውዱ ሰላት አይቻልም። እና በኢማሙ አሕመድ መዝሀብ እምነት ውዱ ጠፍቷል። በኢማሙ ማሊክ መዝሀብ እምነት ግን ውዱ አልጠፋም። እና እኔ ውዱ ጠፍቶበታል ብዬ በማምንበት ሰው እንደዚህ አይነት እምነት እያለኝ እሱን ተከትዬ ልስገድ ወይ ብሎ ሲጠይቃቸው ምን ብሎ መለሱ? كيف لا أصلي خلف الإمام مالك وسعيد بن المسيب። እንዲህ አሉ ተቆጥተው ኢማሙ አሕመድ፣ እንዴ ኢማሙ ማሊክን ተከትለህ አትስገድ እያልከኝ ነው እንዴ? የኢማሙ አሕመድ አቋም ያለው ሌላው የሰዒድ ብን ሙሰይብን እሱን ተከትለህ አትስገድ እያልከኝ ነው እንዴ? መስገድ አለብህ። ለምን ልዩነት መፍጠር አይቻልም? አብረህ ስገድ። በሐሳብ ብትለያይም አንድ መሆነ መጓዝ አለብህ እያሉ ይገልጻሉ። ሌላም በሰሓቦች መሃል የተከሰተው ነገራቸው ነው። ይሄኛው ሰሓባ አብደላህ ነው። በአንድ ወቅት ምን ያደርጋል? ሐጅ ላይ ነው። ሐጅ ላይ ሰላት የሚሰገደው ሚና ላይ ሁለት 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 ረካ ነው የሚሰገደው። ዑስማን ግን አራት ረካ ሰገደ። የዛኔ አወገዘው። እንዴ ምን ነካህ አለው። በነቢዩ ዘመንም በአቡበክር ስዲቅ በዑመር ሁለት ሁለት ረካ ይሰገድ ነበረ፣ ለምንድን አራት መሰግደው ብሎ በጣም አወገዘ፣ በጣም አወገዘ። መጨረሻ ላይ ግን ራሱም አብሮ ሰግዷል፣ ተከትሎ ሰገደ። እንዲህ ሰው ግራ ገባው። ትክክል አይደለህም እያልክ እንዴት ተከትለው ትሰግዳለህ አለው። አልኺላፉ ሸሩን፣ ልዩነት ሙሲባ ነው፣ አደጋ ነው። ልዩነት ላለመፍጠር ብዬ ተከትዬ ሰገድኩኝ። አስተውሉ ወንድሞች፣ ልዩነት ላለመፍጠር ብዬ ተከትዬ ሰገድኩኝ። ኺላፍ ሸር ነው። አንዳንድ ሰው አልኺላፉ ረሕማ፣ ልዩነት ረሕመት ነው ይላል። ደዒፍ ነው፣ መውዱዕ ነው ሐዲሱ። ልዩነት በሽታ ነው። አትለያዩ የተባል ልዩነት ረሕመት አይደለም። ምንድነው ልዩነት? እንቀበለዋለን፣ እስላም ይቀበለዋል። የሐሳብ ልዩነት ያስተናግደዋል፣ መፍትሄ አለው ነው እንጂ ተለያዩ የሚል መልእክት የለውም እስላም። ሌላው ኢማሙ ሻፊዒን እና በኢማሙ ብዙ ምሳሌዎች ነበሩ በቀደምት ዑለማዎች በመዛቦች ዙሪያ ማለት ነው። ኢማሙ ማሊክ ከኢማሙ ሻፊዒ ጋር የነበራቸው ሁኔታ፣ ኢማሙ ሻፊዒ ከኢማሙ አሕመድ ጋር የነበራቸው ያን ሁሉ አህዋል እናያለን። ግን ሰዓቱ በጣም ደርሷል ስለተባልኩኝ አልቋልም ስለተባልኩኝ አንድ ነገር ላንሳ እናበቃለሁ። ያ ምንድን ነው? ኢማሙ ሻፊዒ አንድ ብቻ አንድ አንድ ያልክ ብዙ አደረኩኝ አይደል? ኢማሙ ሻፊዒ ረሒመሁላህ አንድ አቋም አላቸው። ያ ምንድነው? ሰላት ሲሰገድ ፋቲሓ ሲቀራ በቢስሚላህ ራሕማን ራሒም ይጀመራል። ጀህር ተደርጎ بስሚላህ ራሕማን ራሒም ድምፅ ከፍ ተደርጎ ይቀራል። ድምፅ ከፍ በሚደረግበት ቦታ ይህ አቋም አላቸው። በዋጅብነት ሳይሆን ሀይአት ነው፣ እንደ ጥሩ ነው በሚል ያቀርቡታል ኪታባቸው ላይ የሻፊ ፍቅህ። አንድ ቀን ኢማሙ ሻፊዒ የኢማሙ አሕመድ የኢማሙ አልአዘም የሐነፊ ኢማሙ ሐነፊ መስጂድ ይሄዳሉ። በሐነፊ መዝሀብ ደግሞ በሐነፊ መዝሀብ ሰላት ሲሰገድ ቢስሚላህ ራሕማን ራሒም ድምፅ ከፍ አይደረግም፣ አይፈቀድም። በአልሐምዱሊላህ ረብል ዓለሚን የሚጀምረው በሐነፊ መዝሀብ። እና ኢማሙ ሻፊዒ እዛ ሀገር ሄዱ። ሂደው ሱብሒ ሰላት አሰገዱ አሉ። እንዲሁም በኢማሙ ሻፊዒ መዝሀብ ሱብሒ ሰላት ላይ ቁኑት ይደረጋል፣ ዱዓ ይደረጋል። በሁለተኛው ረካ ከሩኩ በኋላ ዱዓ ይደረጋል በሻፊዒ መዝሀብ። በሐነፊ መዝሀብ አይደረግም። ኢማሙ ሻፊዒ የሐነፊ መስጂድ ሄዱና ሲያሰግዱ ሱብሂ ሰላት ገብተው አሰገዱ። ሲያሰግዱ ቢስሚላህ ራህማን ራሂምን ድምፃቸውን ከፍ አላደረጉም። አልቀሩ በአልሐምዱሊላህ ረቢል ዓለሚን ጀመሩ። የሱብሒም ቁኑት ዱዓ አላደረጉም። ከዛ በኋላ ካሰላሙት በኋላ ሰው ግራ ገባው። እንዲህ እኛ የምናውቀው የአንተ ጠንካራ ብለህ የምትይዝ አቋምህ ዱዓ መደረግ አለበት ሱብሒ ላይ፣ ሰላት ሲሰገድ በቢስሚላህ ራህማን ራሂም ጃህር ተደርጎ መጀመር አለበት ትላለህ። እንዴት ዛሬ ተውከው አሏቸው። የተውኩት አሉ ኺላፍ ላለመፍጠር ነው አሉ። ልዩነት ላለመፍጠር ከማን ጋር? በዚህ መስጂድ ሲያሰግድ የነበረው ትልቁ ሼኻችን ኢማሙል አዕዘም አቡ ሐኒፋ ቢስሚላህ ራህማን ራሂምን አይፈቅዱም በጃህር፣ ከሰላት ሱብሂም ላይ ዱዓ ማድረግን አይፈቅዱም። የእሳቸውን መዝሀብ ለማክበር ብዬ፣ የእሳቸውን አቋም አመለካከት ለማክበር ብዬ ተውኩት ይላሉ። እንደዚህ ይከባበሩ ነበረ። በሌላ አፎን እቺ መጨረሻ ጨምሯል ይችላል። ይሄ በራሱ ነሻጣ ነው። እቺ ምንድን ነች? አሁን ኢማሙ ሻፊዒ ናቸው ረሒመሁላህ። ኢማሙ ሻፊዒ አንድ ሰው ምን ይላል? በጣም ተገርሞ ነው የሚናገረው። በጣም ግርም ብሎት የኢማሙ ሻፊዒ ጉዳይ በጣም ይገርመኛል። ኢትዮጵያ አብዛኛው ህዝብ የሚከተለው መዝሀብ የሻፊዒ መዝሀብ ነው። ይገርመኛል የሻፊዒ ጉዳይ አለ። እንዴት ሲባል አንድ ቀን ከእሱና እኔ ብቻ አለ፣ እሱና እኔ ብቻ ተወያይናል። ተወያይን ስንወያይ አለ ውይይታችን በጣም ጠንክሮ ግሉ ነበር አለ። በጣም ተጋግለን ነበር አለ። መጨረሻ ላይ ውይይታችን ቋጭነውና ስንወጣ አለ ውጭ ላይ አቀፍ አድርጎ ያዙኝና እክሌ ሆይ ብለው ጠርተውኝ በሐሳብ ተለያይተን መፋቀር አይቻልም እንዴ ብለው አሉኝ ይላል። ገረመኝ አለ። እኔ ማስብ የነበረው ከኔ አመለካከት ከኔ ስለሚለይ ዞር በል ከዚህ፣ ውጣ፣ ጥፋ ከዚህ፣ ተቆረጥ፣ ተበጠስ የሚል ነገር ነበር የምጠብቅ የነበረው። እሳቸው ግን ምን አሉኝ? በልዩነት አንድ መሆን እኮ ይቻላል ብለው ነገሩኝ። ኢማሙ ሻፊ ገረሙኝ ይላል። እኛም የኢማሙ ሻፊ መዝሀብ ተከታይ እንደመሆናችን መጠን አብዛኛው ይህን አቋም መያዝ አለብን። በዚህ አቋማችን መከተል አለብን። የሚለየን ሰው ኢማሙ ሻፊይን አይከተልም ማለት ነው። የሚበታተነን ሰው ሻፊይን አያውቃቸውም ማለት ነው። ስለዚህ ዑለማዎቻችንን እናክብር፣ ሰሃቦችን እናክብር፣ ረሱላችንን ሰለላሁ ዐለይሂ ወሰለም እናክብር፣ ቁርአናችንን እናክብር፣ ሐዲስን እናክብር። አንድ ሁኑ ብሎናል፣ አንድ እንሁን። አትለያዩ ብሎናል፣ አንለያይም እንበል። አላህ ይወፍቀን። በሰማነው የምንሰራ ሰው አላህ አድርገን። فإن أصبت فمن الله وإن أخطأت فمن نفسي من الشيطان። ሐቅ ተናግሬ ከሆነ ከአላህ ነው፣ ተሳስቼ ከሆነ ከነፍስያና ከሸይጣን ነው። አላህ አንድ አድርገን፣ አላህ ያዋደን፣ አላህ ያፋቅረን። ረመዳን የአንድነት ወር ነው። በአንድነታችን የምንቀጥል አላህ አድርገን። ሊለያየን ሊከፋፍለን የመጣን አላህ በራሱ ጊዜ ያዝልን፣ እዛ አላህ ይመልስልን፣ የራሱን ስራ አላህ ይስጥልን። አላህ እኛ አንድ አድርገን ያዋደን፣ በአንድነታችን ጀነት ምንገባ አላህ አድርገን፣ ተዋደን ተፋቅረን ጀነት ምንገባ አላህ አድርገን። وصلى الله وسلم على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።